በኢፌድሪ ህገ መንግስት መሰረታዊ መብቶችና ነጻነቶችን በተመለከተ ከተደነገጉት ህጎች መካከል የዋስትና መብት አንዱ ነው። በወንጀል ክስ ምክንያት የታሰረ ሰው ወይም በህግ ቁጥጥር ስር የሚገኝ ማንኛውም ሰው በህግ ዳኝነት ስልጣን በተሰጠው አካል ወደ ፍትህ በአፋጣኝ የመቅረብ መብት እንዳለው ሁሉ፣ በወንጀል የተጠረጠሩ ግለሰቦች ጉዳያቸው ምርመራ እየተደረገበት ተጠናቆ ጉዳዩ ውሳኔ እስኪሰጠው ድረስ የዋስትና መብታቸውን የማስጠበቅ መብት አላቸው።
የህገ መንግስታችን አንቀጽ 19 ንዑስ አንቀጽ 6 ላይ በግልጽ እንደሚያመለክተው የተያዙ ሰዎችን በዋስ የመፈታት መብት አላቸው ይላል። በመርህ ደረጃ ማንም ተጠርጣሪ ወይም የተያዘ ሰው በዋስ የመፈታት መብት አለው። ሆኖም ግን ደግሞ ይላል በህጉ በልዩ ሁኔታ በፍርድ ቤት ዋስትና ላለመቀበል ወይም በገደብ መፈታትን ጨምሮ በቂ ዋስትና ማረጋገጫ እንዲያቀርቡ ለማዘዝ ይችላል በማለት ይደነግጋል።
ጥፋት አጥፍታችኋል ወይም ወንጀል ፈጽማችኋል ተብለው በመከሰሳቸው ብቻ ጥፋተኛ ናችሁ፣ ሰው ገድለሃል ተብሎ የተከሰሰው ወይም ሙስና ወንጀል ፈጽመሃል ተብሎ የተከሰሰው ያን የተከሰሰበትን ወንጀል ድርጊት ፈጽመሃል ተብሎ ድምዳሜ እንዳይወሰድበት ከመጀመሪያው እንደ ንጹህ የመገመት መብት አለው ነው። ይሄ እንደ ንጹህ የመገመት መብቱ በተቃራኒ ምን ያሰጠዋል ማለት ነው? በህግ አግባብ በፍርድ ቤት due process of law በሚባለው በእንግሊዝኛ ወይም የፍርድ ቤት የሙግት ስርዓት የክርክሩን ሂደት ስነ ስርዓቱ ባስቀመጠው አግባብ ተሄዶ የመጨረሻ ውሳኔ ጥፋተኛ ወይም ነጻ እስከሚባል ድረስ እንደ ንጹህ የሚገመት ከሆነ መታሰር የለበትም ነው።
ሀገሪቱ የዓለም አቀፉ ማህበረሰብ አባል በመሆኗ አህጉር አቀፍና ዓለም አቀፍ የህግ ስምምነቶችን ተጋርታ ተግባራዊ ታደርጋለች። ከእነዚህም መካከል ዋስትናን መሰረት ያደረጉ ህጎችና ድንጋጌዎችም የሀገሪቱ የህግ አካል ሆነው ስራ ላይ ውለዋል።
ኢትዮጵያ ፈርማ የተቀበለቻቸው የዓለም አቀፍ የሲቪልና ፖለቲካ መብቶች ኮንቬንሽን አለ። የአፍሪካ የሰዎችና ህዝቦች መብቶች ቻርተር አለ። ሌላው ደግሞ ዓለም አቀፍ የሰብአዊ መብት ቃል ኪዳን ሰነድ አለ። በእነዚህ ሰነዶች ላይ በግልጽ እንደሚያመለክተው እነዚህ ኢትዮጵያ ፈርማ የተቀበለቻቸው የዓለም አቀፍ ስምምነቶች የህጉ አካል አድርገዋለች። የህጉ አካል ስታደርገው ደግሞ በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 4 ላይ የሀገሪቱ ህግ አካል ይሆናሉ በሚል በግልጽ ተመልክተዋል። በእነዚህ ዓለም አቀፍ ስምምነቶቹ ላይ በግልጽ እንደሚያመለክተው ዋስትናን በተመለከተ አብዛኛው የዋስትና ጉዳይን በተመለከተ የተያዙ ሰዎች በዋስትና የመፈታት መብት አላቸው በሚል ነው በአጽንኦት የሚያስቀምጡት። ስለዚህ እነዚህን የሚያስቀምጡትን ኢትዮጵያ ፈርማ የተቀበለቻቸው ህጎች ስለሆኑ ተግባራዊ ማድረግ ይጠበቅባታል ማለት ነው።
በወንጀል ተጠርጥረው ክስ የተመሰረተባቸው ሰዎች የዋስትና መብት እንዳላቸው በህገ መንግስቱ የተገለጸ ቢሆንም ተጠርጣሪዎች ዋስትናን የማያገኙባቸው ሁኔታዎችም አሉ።
የኢፌዴሪ ህገ መንግስት በአንቀጽ 19(6) ላይ በግልጽ የተከሰሱ የተያዙ ሰዎች በዋስ የመለቀቅ መብት አላቸው ካለ በኋላ መርህ ነው ይሄ። በነገራችን ላይ በልዩ ሁኔታ መርሁ በዋስ የመለቀቅ መብት ሆኖ ልዩ ሁኔታው ግን በህጉ በልዩ ክፍል በዋስ መለቀቅ በሚከለክልበት ጊዜ አንደኛ፣ ሁለተኛ ደግሞ በልዩ ሁኔታ ህጉ በዋስ የመለቀቅ መብትን ባይከለክልም የተከሰሰው ሰው የዋስትና ግዴታውን አክብሮ የፍርድ ቤት በተከሰሰበት ጉዳይ ከመጀመሪያ እስከ መጨረሻ ክርክሩን ሊቀጥል አይችልም ተብሎ በሚታሰብበት ጊዜ የኋላ ኋላ ሂዶ ክርክሩ ሂዶ ጥፋተኛ ቢባልና እንዲታረም ከወንጀል አድራጎቱ እንዲቆጠብ ሌላውም ማህበረሰብ ማስተማሪያ እንዲሆን እሱ የማይገኝ ወይም ወደ ማረሚያ ቤት የማይገባ መሆኑ ሲታመን ዋስትና ግዴታውን ማክበር መሆኑ ሲታመንበት ማለት ነው። በልዩ ሁኔታ ወደ ማረሚያ ቤት ሊገባ ይችላል፣ ወይም ባጭሩ ዋስትና መብቱ ሊከለከል ይችላል ማለት ነው።
ከህግም በተጨማሪ በወንጀለኛ መቅጫ ስነ ስርዓት ህጋችንን በግልጽ ዋስትና የሚያስከለክል በዚህ በመቅጫ ህግ ስነ ስርዓቱ በአንቀጽ 63 ላይ በግልጽ መመዘኛዎች አስቀምጠዋል። ዋስትና የሚያስከለክሉ ምን ምን ሲሆን ነው የሚለውን ነገር መመዘኛዎችን ያስቀምጣል። ከዚህም ባለፈ ደግሞ በዚሁ በወንጀለኛ መቅጫ ስነ ስርዓት ህጉ አንቀጽ 67 ላይ ደግሞ ከሀ እስከ ሐመሩ ሐ በዝርዝር ተመልክተዋል።
የ1954ቱ የወንጀለኛ መቅጫ ህግ ስነ ስርዓት ስንመለከት አንቀጽ 63 ላይ በግልጽ የሚያስቀምጠው ምንድን ነው? Even መርሁን ነው የሚያስቀምጠው። መርሁን ካስቀመጠ በኋላ ተከሳሹ የተከሰሰበት ወንጀል ከ15 ዓመት በላይ የሚያስቀጣና በወንጀሉ ጉዳት የደረሰበት ሰው ጉዳቱ ሞትን ያስከተለ እንደሆነ ዋስትና መብት ሊከለከል እንደሚችል ያስቀምጣል።
በሌሎች በተለያዩ ህጎች ደግሞ የዋስትና መብት የሚነፈግበት ሁኔታ አለ። ሌሎች ህጎች ስንል ለምሳሌ ማለት ነው የጸረ ሙስና ልዩ ስነ ስርዓትና የማሻሻያ ህግ አዋጅ አለ። አዋጅ ቁጥር 882/2007 ላይ ማለት ነው። ይሄ በዚህ አዋጅ ላይ በግልጽ ማለት ነው፣ ይህ አዋጅ ቀድሞ የነበረውን አዋጅ ተሻሽሎ የቀረበ ነው። በዚህ አዋጅ አንቀጽ 3 ላይ በግልጽ እንደሚያመለክተው በሙስና ወንጀል የተያዘ ሰው በዋስ ለመለቀቅ ማመልከት ይችላል፣ መብት ስለሆነ ዋስትና ማለት ነው። ሆኖም ግን የተከሰሰበት ወይም የተጠረጠረበት ወንጀል፣ ይህ የሙስና ወንጀል ማለት ነው፣ ከ10 ዓመት በላይ በሆነ ጽኑ እስራት ሊያስቀጣ የሚችል ከሆነ በዋስትና መለቀቅ አይችልም ይላል። ከዚህም በተጨማሪ በዚሁ ድንጋጌ ስር ምን ይላል? ከ4 ዓመት በላይና ከ10 ዓመት በታች የሚያስቀጡ ተደራራቢ ወንጀሎች ሲኖሩ እየተደመረ ግን ድምራቸው ከ10 ዓመት በላይ ጽኑ እስራት የሚያስቀጣ ከሆነ ይህንንም ዋስትና ይከለክላል። ይሄ በልዩ ሁኔታ በህግ ክልከላ ሲያደርግ ማለት ነው። ከዚህም ውጭ ለምሳሌ አደገኛ ቦዘኔነትን ለመቆጣጠር የወጣ አዋጅ ቁጥር 384/96 አለ። ይህንን አደገኛ ቦዘኔነትን ለመቆጣጠር የወጣ አዋጅ በዚሁ አዋጅ አንቀጽ 7 ንዑስ አንቀጽ 3 ስር በግልጽ እንደሚያመለክተው በዚህ ወንጀል ተጠርጥሮ የቀረበ ማንኛውም ሰው በዋስ እንደማይለቀቅ ገደብ ያደርጋል።
የዋስትና መብት አስፈላጊ ከሆኑ ህገ መንግስታዊ መብቶች ውስጥ በቀዳሚነት ከሚጠቀሱት የሰብአዊ መብቶች ውስጥ አንዱ ነው። የኢፌዴሪ ህገ መንግስት የዋስትና መብትን መጠቀም እንዲቻል ከለላ የሚሰጥ ሲሆን የፍትህ ተቋማት ለዚህ መብት መከበር ከፍተኛ ሚና አላቸው።